በአሁኑ ጊዜ ዩኒቨርሲቲ እንግባ አንግባ እያሉ የሚወዛገቡ የሚጠይቁ ተማሪዎች በጣም ብዙ። በዛው ልክም ደግሞ ዩኒቨርሲቲ አትግቡ፣ እድሜያችሁ መፍጀት ነው፣ ለምን ዩኒቨርሲቲ ትገባላችሁ እንዴ? Social media ምናምን ከሆነ ቢዝነስ ምናምን በቃ መስራት ትችሉ፣ እንዴት ዩኒቨርሲቲ ገብታችሁ እድሜያችሁን ትፈጃላችሁ የሚሉ ሰዎች በጣም በዝተዋል። እንዴ ዩኒቨርሲቲ ገብታችሁ ካልተማራችሁ ማን የእናንተን ህይወት ማንም ሊቀይርላችሁ ማንም አይ። ሰላም፣ እንዴት ናችሁ? የቻናል ተከታታይ፣ ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት በዘንድሮ ዓመት በ2018 ዩኒቨርሲቲ freshman ለምትገቡ ተማሪዎች፣ ዩኒቨርሲቲ ውስጥ 5 ዓመት ቆይቻለሁ። ስለዚህ ዩኒቨርሲቲ ስትመጡ ምን ምን ማድረግ እንዳለባችሁ በዚህ ቪዲዮ የምናያቸው ነገሮች፣ ዩኒቨርሲቲ ግቡ አትግቡ፣ ዩኒቨርሲቲ እንግባ አንግባ የሚሉትን እነዚህን በደንብ clarify አድርገን እናያለን። ሁለተኛው ደግሞ ዩኒቨርሲቲ ስትገቡ ይዛችኋቸው የምትመጡት ነገሮች እናያለን። ሌላኛው ደግሞ ወደ ዩኒቨርሲቲ ስትጓዙ ምን ምን ማድረግ አለባችሁ የሚሉትን ነጥቦች በዋናነት እናነሳለን። የመጀመሪያው ምክሬ በ2018 የዩኒቨርሲቲ መግቢያ ውጤት መጥቶላችሁ ዩኒቨርሲቲ መግባት የምትችሉ ተማሪዎች ገብታችሁ ብትማሩ፣ አርፋችሁ ብትማሩ ይሻላችኋል። ማንም የእናንተን ህይወት ሊቀይርላችሁ የሚችል የለም። እስካሁን በተሰውል 12 ዓመት ለፍቶ ደክሞ አስተምሯችሁ እናንተ እንዴት በማይረባ ነገር ትወዛገባላችሁ? ዩኒቨርሲቲ መግቢያ ውጤት መጥቶላችሁ እንዴት ዩኒቨርሲቲ አንገባም ምናምን ብላችሁ እንዴት ትወዛገባላችሁ? ህይወታችሁን ሊለወጠው አንድ እርምጃ ሁለት እርምጃ የምታራምዱት ዩኒቨርሲቲ ገብታችሁ ዲግሪ ይዛችሁ ነው። አይናችሁ እየተገለጠ mind ኣችሁ እየሰፋ የተለያየ vision ኣችሁ የምታሰፉት ዩኒቨርሲቲ ከገባችሁ ነው literally። ከዛ ውጭ ዩኒቨርሲቲ ሳትገቡ እንዲሁ አሁን ዘመኑን ያመጣው social media ብቻ ምናምን ብላችሁ ወደ ኋላ ነው የምትቀሩ። ቢያንስ የመጀመሪያ ብስሩበትም አስሩበትም ግን ዩኒቨርሲቲ ገብታችሁ የመጀመሪያ ዲግሪያችሁን ያዙ። ግን እንደዚህ ስላችሁ ዩኒቨርሲቲ ገብታችሁ ዲግሪ ብቻ ትማራላችሁ ችከላ ብቻ ማለት አይደለም። ዩኒቨርሲቲ ገብታችሁ ከዲግሪ በላይ የተለያየ ነገር ከዲግሪ በላይ ይዛችሁ መውጣት ትችላላችሁ። አዎ፣ ዩኒቨርሲቲ ውስጥ እንደ ዩኒቨርሲቲ የተመቸ በጣም ለተማሪ በጣም advantage opportunity ያለው ቦታ የትም አይገኝም። ለምን መሰላችሁ? ዩኒቨርሲቲ ውስጥ ብዙ ነገር free ነገር ነው የምታገኙት። ኢንተርኔት ነፃ ነው። ኢንተርኔት ነፃ ነው። ኮምፒውተር ነፃ ነው። ነፃነት ፈታ ብላችሁ ነው። ትርፍ ሰዓት አላችሁ። ምክንያቱም ከትምህርት ውጭ ሌላ ምንም ስራ ስለሌላችሁ ከትምህርት ውጭ ያለውን ትርፍ ሰዓታችሁን ከትምህርት ጎን ለጎን የተለያዩ skill ኦችን ትማራላችሁ። Skill ኦችን ተምራችሁ ደግሞ የተለያዩ social media ስራዎችን ትሰራላችሁ። ታውቁታላችሁ። አሁን ዘመኑ social media ላይ ብዙ ነገር እናንተ skill ካላችሁ ብዙ ነገር መስራት ይቻላል እና እጃችሁ ላይ ጥሩ ስልክ ካለ፣ ጥሩ PC ካለ ሌላ ምንም አያስፈልጋችሁ። ኢንተርኔቱ አለ። Even ስልክ ኮምፒውተር ባይኖራችሁ ዩኒቨርሲቲ ውስጥ ባለው ኮምፒውተር የተለያዩ ነገሮችን መስራትና መማር ትችላላችሁ ማለት ነው። ሌላው ደግሞ የዩኒቨርሲቲ የኮሌጅ መግቢያ ውጤት ያልመጣላችሁ ተማሪዎች ደግሞ እንደዚህ ዘመን በጣም opportunity ያለው የተመቸ ዘመን የትም አይገኝም። ለምን መሰላችሁ? እጃችሁ ላይ ስልክ ካለ፣ ኢንተርኔት ካለ፣ ላፕቶፕ ካለ በቃ ቤታችሁ ቁጭ ብላችሁ ገንዘብ መመንዘር ትችላላችሁ። ከእናንተ የሚጠበቀው በደንብ skill ኡን በደንብ ወጥ ናቸው consistently እናንተ ተምራችሁ በደንብ skill ኡን develop ማድረግ ነው ከእናንተ የሚጠበቀው። ከዛ ውጭ የተለያዩ የሚገራርም የሚገራርም ኮርስ የሚያስተምሩ፣ social media ላይ የተለያዩ skill የሚያስተምሩ የተለያዩ educational company ዎች ሞልተዋል። ለምሳሌ ዮናስ ሞ፣ እንግዲህ ኢትዮጵያ ውስጥ ዮናስ ሞ በጣም የሚታወቀው በዚህ social media ላይ ብዙ ሰዎችን እያፈራ ያለ እሱ ጋር መሄድ ትችላላችሁ። እነ ዳሎል አካዳሚ፣ ኧረ ብዙ ናቸው። እነ YouTuber የሚባሉ እንዲሁም ሌሎችም ብዙ በጣም አሪፍ አሪፍ እነዚህ social media ላይ በደንብ የሚያስተምሩ አሉ። ስለዚህ ውጤት መጣልን አልመጣልንም ብላችሁ ምናምን መጨናነቅ አያስፈልግም። ውጤት ካልመጣ አልመጣም ነው፣ አሜን ብሎ መቀበል ነው። ስለዚህ እናንተ ደግሞ ይህን advantage ተጠቅማችሁ ከዩኒቨርሲቲ ከገባው ኮሌጅ ከገባው በላይ እናንተ ገንዘብ make ማድረግ ትችላላችሁ ማለት ነው። Alright፣ የሁለተኛው ነጥብ ደግሞ ዩኒቨርሲቲ ስትገቡ፣ ዩኒቨርሲቲ ስትመጡ በተለይ ደግሞ ለመጀመሪያ ጊዜ ሲሆን ደግሞ በጣም ነው ቁጥልም የሚል ምን ይዘን እንሂድ ምናምን ነው። ስለዚህ ዩኒቨርሲቲ ስትገቡ የመጀመሪያው document ኣችሁን ነው። የመጀመሪያ document ኣችሁን የስምንተኛ ክፍል፣ የ9፣ የ10፣ የ11፣ የ12 ትራንስክሪፕት እሱን እንዲሁም ደግሞ የ12 የማትሪክ ውጤት እሱም መቅረት የለበትም። ሌላኛው ደግሞ አራት ጉርድ ፎቶ ጨምራችሁ መያዝ አለባችሁ። ምክንያቱም just ዩኒቨርሲቲ እንደገባችሁ ወዲያው ምዝገባ ስለሚባል፣ ስለዚህ ፎቶውንም ጨምራችሁ ተዘጋጅታችሁ መቅረብ ይጠበቅባችኋል ማለት ነው። ስለዚህ እያንዳንዱን document copy አድርጋችሁ ኮፒውን ማምጣት ትችላላችሁ። Original ስለማያስፈልግ ኮፒውን ብቻ ቢያንስ ሶስት ሶስት ኮፒ ምናምን እንደያዛችሁ ይዛችሁ ብትመጡ በጣም አሪፍ ይሆናል። ሌላኛው ደግሞ ከ document በተጨማሪ ምን እንያዝ ካላችሁ ደግሞ የተለያዩ ሻንጣ እንዲሁም የተለያዩ ምግቦች ይያዛሉ። ያ እንደኔ ትልቅ ሻንጣ ይዛችሁ ባትመጡ አሪፍ ነው። ለምን መሰላችሁ? በተለይ መጀመሪያ ሲሆን ብዙ ነገር ሩቅ ሀገር ምናምን የምትሄዱ ከሆነ ትንሽ አሰልቺ ነው የሚሆንባችሁ እና ያን ያህል ትልቅ ያልሆነ just መካከለኛ ዋና ዋና የምትሉትን clothes ይዛችሁ፣ clothes ሳታበዙ፣ ጫማም ያን ያህል ሳታበዙ። አሁን አንዳንድ ተማሪ አለ በቃ መኪና ማይችለው፣ በቃ ያለውን ልብስ በሙሉ፣ ቤት ያለውን ልብስ በሙሉ፣ ቤት ያለውን ጫማ በሙሉ ይዘውት ይመጣሉ። ለምን እንደዛ ታደርጋላችሁ? በቃ የተወሰነ ቅያሪ ነገር ቀለል አድርጋችሁ መምጣት ነው። ሌላኛው ደግሞ ምግብ ምናምን ስታመጡ በቃ ያን ያህል ቀለል አድርጋችሁ ብታመጡ ሳይበዛ፣ ግን በተለይ እንደ freshman ሆናችሁ ስትመጡ ያው የቻላችሁትን ምግብ ምናምን ነገር በሶ፣ ዳቦ ቆሎ፣ ለውዝ ምናምን ይዛችሁ ብትመጡ በጣም አሪፍ ነው። ለምን መሰላችሁ? በተለይ freshman ላይ ሆናችሁ ዩኒቨርሲቲ የመጀመሪያ ምግብ ስትመገቡ ያው እንደ አዲስ የሆነና አንዳንዴ ላይመቻችሁ ምናምን ይችላል። Even አንዳንድ ሰው በቃ የሚያመው ሁሉ አለ። ስለዚህ እንደዚህ አይነት ነገር ስለሚያጋጥም just ያንን adapt እስከምታደርጉት ድረስ የያዛችሁትን ነገር ምናምን እየበላችሁ ምናምን ፈታ ብላችሁ ትቆያላችሁ። ሌላው ደግሞ ብር ምናምን እንዲሁም ይዛችሁ ብትመጡ ያ ምክንያቱም የካፌ ምግብ እስከምትላመዱት ያው non cafe ምናምን ያው ወደ lounge ምናምን የሚባል ነገር ስላለ ወደዛ እንድትመገቡ ምናምን ምግቡን adapt ከምታደርጉት፣ ስለዚህ ያ ብርም ይዛችሁ ብትመጡ በጣም አሪፍ ነው። ሌላው ደግሞ ወሳኝ ነገር እኔ የመጀመሪያ ዓመት freshman ሆኜ ዩኒቨርሲቲ ስገባ ያጋጠመኝ ነገር ጉዞ ከቤታችሁ ስትነሱ እውነቴን ነው የምላችሁ ብቻችሁን ጉዞ አትጀምሩ። ቢያንስ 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 እንዴ ከእናንተ አካባቢ ከእናንተ ከተማ እንዴት ተማሪ ታጣላችሁ? እንዴ ቢያንስ search አድርጋችሁ ማን ነው ከዛ ዩኒቨርሲቲ አብሮኝ የሚሄድ፣ ከ freshman ሊሆን ይችላል ወይም senior የሆኑ ተማሪዎች ጋር ፈልጋችሁ contact አድርጋችሁ ከእነሱ ጋር ጉዟችሁን ከእናንተ ተመሳሳይ ዩኒቨርሲቲ ጋር የሚሄዱ ዩኒቨርሲቲውን ፈልጋችሁ ጓደኛ አብራችሁ መሄድ አለባችሁ። ለምን መሰላችሁ? በተለይ freshman ሆናችሁ ዩኒቨርሲቲ ስትገቡ በጣም በጣም ብዙ ነገር ነው የሚያጋጥማችሁ። አንደኛ የምትሄዱበትን መንገዱን አገሩን አታውቁትም። ብዙ በቃ ግራ ይገባችኋል። ሌላኛው ደግሞ እና በተለይ freshman ስትሆኑ ብዙ ብዙ ነገር የተለያየ በቃ ብዙ ጅብ ይጠብቃችኋል፣ የተለያየ ሌባ ያጋጥማችኋል። ስለዚህ ያን ልትታለሉ ሁሉ ትችላላችሁ። እኔ አስታውሳለሁ የዛሬ 5 ዓመት freshman ሁኜ ስገባ በቃ ብቻዬን ነበር ዩኒቨርሲቲ የገባሁትና እና የዛኔ ወደ ዩኒቨርሲቲ ታክሲ ምናምን ሊይዝ ምናምን እንደዚህ ሌቦች እኔ ሊያጭበረብሩኝ ምናምን ሊዘርፉኝ ነበረ። Just እኔ በቃ ማለት በቃ እኔ ጠርጥሬ በቃ ስላልተበላው እንጂ የነዛኔ ስልኬን የያዝኩትን ብር ምናምን ቀምተውኝ ነበረ። በቃ እንደዚህ አታለው ምናምን ሿሿ ሊሰሩ ነበር ማለት ነው። ስለዚህ የመጨረሻው ምክሬ በቃ ዩኒቨርሲቲ ስትገቡ ጉዟችሁን በጉዞ ከጓደኛ ጋር ብታደርጉት እመክራችኋለሁ። ከዚህ ቀጣይ የተለያዩ የዩኒቨርሲቲ tip ኦችን የተለያዩ ነገሮችን ከዚህ ቻናል እንለቃለን። ቻናሉን subscribe፣ like፣ share እያደረጋችሁ ጠብቁን። See you.